እና አላህ ሲኦልን የቱ ጋር አስቀምጦ ነው እስቲ በትኩሳት እየጠበሰ ነው ያለው? እና ትኩሳት ማይነካቸው ደግሞ ብቻ እሱ ላይ የሚነሱ ጥያቄዎች አሉ ብዙ። ይሄ ብቻ ሳይሆን ትኩሳት ጋር በተያያዘ ምን ብሏል? አላህ ኃጢአትን የሚቀርፍበት ወይንም ደግሞ የሚያስወግድበት እንደሆነ ተናግሯል። So አላህ በትኩሳት ነው ኃጢአታችንን የሚሽረው ማለት ነው። ኃጢአት የሚወገደው በትኩሳት፣ ኃጢአትን ለማስወገድ ትኩሳት። አላህ ኃጢአታችሁን የሚፍቅላችሁ፣ የሚደመስስላችሁ፣ የሚያስወግድላችሁ፣ የሚቆርጥላችሁ በትኩሳት ነው ብሏል ሙሐመድ። ከዚህ ጋር በተያያዘ የምናነሳው ምንድን ነው? እሱ ህፃን ልጆች ለምሳሌ ያተኩሳቸዋል። በተለይም ህፃን ልጆች በእንደዚህ አይነት ትኩሳት ያጠቃቸዋል። ጉንፋን ምናምን ነገር ሲይዛቸው ያተኩሳቸዋል። እና እንደ እስልምና ኃጢአት እንደማይተላለፍ ያምናሉ። በየትኛው ኃጢአታቸው የትኛውን ኃጢአታቸውን እያስወገደ ነው ህፃናቱ በትኩሳት የሚሰቃዩት? አላህ የትኛውን ኃጢአታቸውን ሊቀንስላቸው ነው ትኩሳት የሚይዛቸው? የ2 የ3 ዓመት ህፃናት ሲታመሙ ያተኩሳቸዋል። የ2 የ3 ዓመት ህፃን ልጅ ምን አይነት ኃጢአት ሰርተው ነው ኃጢአታቸውን እያስወገደ ያለው በትኩሳት? አላህ በሲኦል ሙቀት እየጠበሳቸው ማለት ነው። እነኛ ልጆች ደግሞ ሲሞቱ ከኃጢአታቸው ተወግዶላቸው ነው ማለት ነው በአንድ ዓመት ምናምን። Okay፣ ትኩሳት የሌለባቸውስ? ክርስቲያኖችስ ያተኩሳቸዋል። ስለዚህ ኃጢአታቸውን እየደመሰሰ ነው ማለት ነው አላህ በትኩሳት መልክ እያስወገደ ነው፣ ኃጢአታቸውን እየቀነሰ ነው። Atheist ኦችስ ሲያተኩሳቸው ኃጢአታቸው የሚያስወግድበት መንገድ ነው ማለት ነው ወይንስ ነጥሎ ለሙስሊሞች ብቻ ነው ይሄንኛው የሚሰራው? ነቢዩ ደግሞ ከፍተኛ የሆነ ትኩሳት ነበረበት። ይሄም የመጣበት እንደውም በተለይ ኃይለኛ ትኩሳት እንዳለበት ከመጀመሪያው መገለጥ ጀምሮ የማንዘፍዘፍ፣ የመንቀጥቀጥ፣ ከዛም ደግሞ even በቀዝቃዛ ወቅት እንኳን ሰውነቱ ማላብ፣ እንደ ውሃ ሰውነቱ ጅማቱ ተገትሮ የመጀመሪያው መገለጥ ጀምሮ ያልበው ነበረ፣ ይሞቀው ነበረ እና በቀዝቃዛ ወቅት እንኳን ይተኩሰው ነበረ፣ ያተኩሰው ነበር። ስለዚህ ኃጢአተኛ ነበር ማለት ነው ሙሐመድ። ኃጢአቱን እያስወገደለት ነው ማለት ነው አላህ በሲኦል ትኩሳት ሙቀት። ሙሐመድ ደግሞ ከኃጢአት ሁሉ የጠራ ነው ብላችሁ ታምናላችሁ። የትኛውን ኃጢአት ሊያስወግድለት ነው በእንደዚህ አይነት ትኩሳት ሲያሰቃየው የነበረው? ምላሾቻችን የምናያቸው ይሆናል ማለት ነው። ከዛ ለትኩሳት ብሎ ደግሞ መፍትሄ የሰጠውም አለ። ያ መፍትሄ ደግሞ ራሱንም አላዳነውም። ክርስቲያን ምትለዋለህ?
Yeah, ምንድነው እንደውም I think እናየዋለን፣ ሀዲሶቹንም ከፍተን ማየት እንችላለን። እንጀምራለን ማየት። ምንድነው ሙሐመድ እንደውም የሁለት ሰዎች ትኩሳት አለበት ነው የሚለው። የሁለት ሰዎች ትኩሳት አለበት። ያ ማለት በጀነት ሲገባ የ reward ኡ double ይሆናል፣ ሽልማቱ የሚያገኘው ሽልማት double ይሆናል ይላል። By default ምንድነው ኃጢአቱም የሁለት ሰዎች ኃጢአት ነበር ማለት ነው የነበረበት። የሚሰራውም ኃጢአት የሁለት ሰዎች ስለነበረ ትኩሳቱ ምንድነው double ነበር። ልክ የሁለት ሰዎች ትኩሳት ያህል ነበረው። በጀነት ደግሞ ሲገባ የሚያገኘው double reward ነው፣ ሽልማቱ double ይሆናል ይላል። ስለዚህ ከዚህ ጋር በተያያዙ ከሳይንስ ጋር ካገናኘ ነው በጣም አስቂኝ ነገር ነው የሚሆነው። ከሳይንስ ጋር የምናገናኘው ከሆነ ትንሽ የሚያስገርም ነገር ስለሚሆን፣ ምክንያቱም even በሌላ ሀዲስ ላይም አለ፣ ቡሃሪ ላይ ያለ ሀዲስ ነው። ጀሃነም እርስ በራሷ ትበላላለች እና እርስ በራሷ ከተበላላች በኋላ አላህን ትጠይቅና ኧረ አላህ እርስ በራሴ ተባልቼ እያለኩ ነው፣ ስለዚህ የምተነፍስበትን መንገድ ፈልግልኝ ብላ ስትናገር ከዛ በኋላ ተንፍሺ ብሎ ሙቀቱን eject ያደርጋል። ከዛ በኋላ ይሄ ትኩሳት ይመጣል ማለት ነው ሰዎች ላይ። Is that ማለት sense ይሰጣል ሁላ ይሄ። ይህንን ሙስሊሞችን እንጠይቃቸዋለን ይመልሱልናል ማለት ነው።
Yeah፣ ሐዲስ maybe መክፈት የምችል ከሆነ ሐዲስ እየከፈትክ የተወሰነ እንትን በል። Topic ኡ ትንሽ ግን ካብራራውኝ አይገቡም። እኔ ሙስሊሞች የታወቀ ነው፣ ይፈራሉ። ከዛ በኋላ ይህንን ደግሞ የሚደፍሩት አይመስለኝም። ሐዲስ ግለጥ። ቀጥፈሃል አንተ ሰውዬ። ሐዲስ ክፈት። ክርስቲያን አለ። ቡሃሪ 57 25ን ክፈት። አብደላ እንኳን ደህና መጣ።
አይሰማ?
እንኳን ደህና መጣ። ይሰማል።
እንኳን ደህና ቆያችሁ።
መልካም። ሙስሊም ነህ?
አዎ ነኝ።
መልካም። Okay። እችን ሐዲስ ያለው ክርስቲያን አንብባት።
በሐዲስ ሳይሆን በቁርአን አይሻልም? ማስረጃ በቁርአን ቢሆን አይሻልም?
ሐዲስ አትቀበልም?
አዎ፣ ሐዲስ ሰው ስለሚጽፈው እኔ ሐዲስን አልቀበልም።
ምን አልከኝ?
ሐዲስን አልቀበልም እኔ በቁርአን።
ድምፅህን ትንሽ ከፍ አድርገው።
እኔ ሐዲስን አልቀበልም፣ በቁርአን ነው ማምነው።
Okay፣ ቁርአኒስት ነህ። ከስንት ምዕራፉ ላይ ልስጥ? ቁርአን ስንት ምዕራፍ ነው ያለው? ምን ልጠይቀው እንደሆነ ከአንዳንድ ገባው።
አንተ ይሄ ነገር normal ሆነ እንዳሁን እንደዚህ ማለት ባይዞ ከባድ ንግግር እኮ ነው።
ምን ልጠይቀው እንደሆነ ከአንዳንድ ገባው። ሐዲስን ማስጣል ጀመርን ማለት ነው።
It's God.
By the way ከእስልምና አስወጥተዋል ይሄን በማለቱ።
ትቀልዳለህ።
Which is ሱናውን አልቀበልም የመሐመድን ማለት ነው።
በጣም ከባድ ንግግር እኮ ነው። ወይስ በ confidence መጥተህ እንደዚህ ስትል አስበዋል።
ደስ ሲለን እኛ ደግሞ እንደዚህ የነቢዩን ሱና ሲጥሉልን ከእስልምና ያስወጣዋል። By the way ሐዲሱን ብቻ ሳይሆን ከዛ ወዲያ ቁርአኑን ይጥላል እኮ። ሐዲስን ከጣለ እኮ ቁርአንን ይጥላል አለ። ስማ፣ ምክንያቱም ቁርአንን ያገኘው በሙሐመድ ስለሆነ ሙሐመድን አልቀበልም ካለ በኋላ ሐዲስን፣ I mean ሙሐመድን አልቀበልም ብሎ ቁርአንን እንዴት ከማን ነው የሚሰጠኝ? ቁርአን ማን የሰጠው? ሙሐመድ። ሙሐመድን አልቀበልም አልከኝ እኮ። ሙሐመድን አልቀበልም ብለኝ ቁርአንን ተቀበል እንዴት ትለኛለህ? ምክንያቱም ቁርአን የመጣው በሙሐመድ ነው። ሙሐመድ የምታገኘው ደግሞ ሐዲስ ላይ ነው። ቁርአን የሰጠ ሙሐመድ ነው። እዚህ ጋር ያለው ሙሐመድን ደግሞ አልቀበልም አልከኝ። ቁርአን ውስጥ ገብቼ ደግሞ መሐመድ ማን ነው? ምንም አውቀው ነገር የለም። ስለዚህ የትኛው ነው እዛ የምታሳየኝ? ሙሐመድን ካልተቀበልክ ቁርአንን እቀበላለሁ ማለት maybe የምችል አይመስለኝም። አያስኬድም፣ አይሆንም ማለት ነው። አያስኬድም፣ አያበላውም ማለት ነው። ክርስቲያን አረብኛውን አድርግለት ክርስቲያን እስኪ።
Normal ለማየት ብቻ ነው። እሺ።
لو هنا المواعين ما تتغسلين فيها.
ሰማህ?
ሀሪሳ፣ yeah፣ ሀሪስ ሰላም ነው።
ሲጀመር ትክክለኛ አማኝ ሆኖ መሐመድን የሚቀበል የለም።
Point ኤን አግኝቻለሁ።
ሰማህ? ትክክለኛ አማኝ ሆኖ መሐመድን አልቀበልም የሚል ሙስሊም የለም።
Okay።
በ fake account ስማ፣ በ fake account ለምን ፊልም ትሰራለህ?
ሐዲስ ትቀበላለህ? ሐዲስ ትቀበላለህ? አትቀበልም? በቃ ፊልም ሰራው እኔ። አሁን topic ኡ ላይ አንተ አውራ።
ይሄ 1600 ሰው የሚከታተልህ እንዳንተ ደንባራ የሆኑ ናቸው።
አሁን ሐዲሱ ላይ አውራ። አንተም አሁን አልቀበልም ብለህ ትወጣለህ። አሁን አሳያችኋለሁ። 1600 ሰው ውስጥ ወይን ጥለህ ትወጣለህ፣ ወይን አልወያይም ብለህ ትወጣለህ።
አንተ
ሐዲሱ ላይ አውራ አሁን።
ስማ፣ አንተ የሃይማኖት መሪ ነኝ ትላለህ፣ ግን ሴጋ ለምን ታደርጋለህ?
ከመሐመድ ለምጄ ነው።
ይኸው መልስህ ይሄ ነው። አየህ አይደል? ምንም የምታስረዳው የለህም። እንዳንተ ደንባራ ናቸው የ1600 ሰዎች።
አሁን አንብብ። ቡሃሪ 505፣ ቡሃሪ 506፣ ነብይ ተከታዮቹ
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዓለምን ሙተው እንኳን ዓለምን የሚመሩ ናቸው።
አዳምጥ። ተከታዮች ሴጋ ይመቱ ነበረ ሀጅ እያደረጉ። ሐዲሱን አውራ። ጥለህ ትወጣለህ አልኩህ እኮ ለዚህ ነው፣ ጥለህ እንደምወጣ ስለማውቅ። ምክንያቱም እሱን ድራማ አልክ አይደል? አንተም ጥለህ እንደምወጣ ስላወቅኩ ነው የነገርኩህ። ያልኩት ይሄንን ነው። ማንም ደፍሮ ሊወያየው አይችልም። ይሄን ነብይን እናስጥላለን። ነብይን ካስጣልን በኋላ ምን እንፈልጋለን? ቁርአንን ጣልክ ማለት ነው። ቀጥል ኡስማን፣ እንኳን ደህና መጣህ።
ሰላም ነው።
እግዚአብሔር ይመስገን ሰላም ነው።
አንተ ለምን ከሁሱ ጋር አትወዳደርም? እዚህ ጋር እንትን የምችል ሰውን አላይም።
እንኳን ደህና መጣህ። አንተ ጎበዝ ነህ።
እንኳን አብራ ቆየን።
መልካም። ትኩሳት አሞ ያውቃል?
ማን እኔን? ትኩሳት የማያምሰው አለ እንዴ?
ትኩሳት በምን ምክንያት ነው ትኩሳት የሚያማቸው ሰዎችን?
በቃ አማርኛ ከባድ ነው።
ለምሳሌ ስንት ኪሎ ነው? ምንድን ነው የምችለው? ቋንቋ ምንድን ነው?
ሁሱን ፈልግ በእናትህ፣ ሁሱ ከሁሱ ጋር ተወዳደር።
እንደዚህ ይላል ነብይ፣ ትኩሳት በሲኦል ምክንያት ነው የሚያቃጥለው ይላል። አንተ ታምንበታለህ?
እኔ ስለ ሐዲሱ ገና አልተማርኩበትም።
Okay፣ አንድ ህፃናት ትኩሳት እንደሚያማቸው ታውቃለህ?
አቤት ነው።
ኧረ ተው፣ እኔ አውጥቼ ከአይሻ አልበልጥም። አይሻ ራሱ በ6 ዓመቱ 56 ዓመት ስታገባ ሱናን አቢ ዳውድ 1 ላይ ህፃን አልተባለችም። እኔ ጺም አለኝ። ለምሳሌ በያን አልተልቢስ ሰባተኛው ሙጀለድ 290 ላይ ኢብኑ ተይሚያ በጻፈው በያን አልተልቢስ ላይ መሐመድ ጺም የለውም ነበር፣ እንትን አላህ ጺም የለውም ይላል። እኔ አሁን ከአላህ በልጣለሁ፣ ጎልማሳ ነኝ እኔ። አታይም ጺሙ?
አላህን አይቶ የሚያውቅ የለም አባቴ።
መሐመድ አይቶታል፣ ጺም የለውም ነበር፣ ቆንጅዬ ሸበላ ነው፣ ጺም አላወጣም ይላል። እኔ ግን ጺም አውጥቻለሁ። Anyways ሐዲሱ ላውራ።
ስለ ሐዲሱ ነገር እኮ እኔ ለቁርአን ምናምን አልተማርኩም፣ ግን ሙስሊም ነኝ። ሁሱን ፈልግ። ሁሱ ነው የተማረው ይሄን ነገር በደንብ የተማረበት ሁሱን ነው። ሁሱን ታውቀዋለህ?
አላውቀውም። አንተን ነው የማውቅህ። አንተ ጎበዝ ልጅ ነህ።
እኔን አታውቅም። እኔን ታውቃለህ። እኔ ዛሬ ገና መምጣት አንተ ቤት።
የኡስማን እንደ ወዳጅ ነህ እኮ አንተ። ጥሩ ነው። አንተ ጎበዝ ነህ። አንተ ደፋር ነህ። አንተ ጀግና ነህ። አንተ ጎበዝ ነህ። ስለዚህ ይህን ምን ትላለህ? ህፃናት አሁን ለምሳሌ ታመማሉ፣ ትኩሳት ያማቸዋል። አላህ በህፃናትን በሲኦል እሳት እያቃጠላቸው ነው ብለህ ታምናለህ?
አንተ ኦርቶ ነህ ጴንጤ ነህ? ፕሮቴስታንት ነህ? የትኛው ሃይማኖት ነህ አንተ ማለት?
አንተ ሱፊ ነህ? ሀባሽ ነህ? ወይንስ ዋብያ ነህ? ወይንስ አህመድያን ነህ? ወይንስ ደግሞ የትኛው sect ውስጥ ነው ያለው? ሺያ ነህ? ሺያ ትመስለኛለህ አንተ ሳይ።
አይደለም፣ እኔ ሱና ነኝ።
ሱና ነህ?
አዎ።
ሱና እኮ ማለት የነብዩ ተከታይ ማንኛውም ምን የምን ሱና?
በቃ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የሱ ተከታይ ነኝ እኔ።
አህመድያኖችም ተከታይ ነን ይላሉ፣ ሺያዎችም ተከታይ ነን ይላሉ። እንደዛ።
ሰለፊ ሰለፊ የሚለው ታውቃለህ? ሰለፊ ምናምን።
ሰለፊ ምን ማለት ነው? ሰለፊ ማለት?
በቃ በረሱላቸው በረሱል በሱ የሚመሩ ነው። በቃ እሱ የእሱን ሐዲስ ነው የምንይዘው።
ስለዚህ ጎበዝ፣ ስለዚህ ይህንን ሐዲስ ትከተላለህ ማለት ነው። ትኩሳት በሲኦል ምክንያት ነው የምትቃጠሉት ብሏል። ስለዚህ መታከም የለብህም ማለት ነው። ምክንያቱም ትኩሳት ኃጢአትን የሚፍቅ ነው፣ ኃጢአትን የሚያስወግድ ነው ብሏል። ኃጢአትህ በትኩሳት ምክንያት የሚወገድ ከሆነ፣ ቀስ ቀስ እያለ ኃጢአትህ የሚቀረፈው በትኩሳት ከሆነ ሐኪም ቤት መሄድ የለብህም፣ መታከም የለብህም።
መጀመሪያ የአንተን ሃይማኖት አልነገርከኝም እኮ።
ምን ብዬ ልንገርህ? ክርስቲያን ነኝ።
የትኛው ክርስቲያን? ክርስቲያን ብዙ
አንተ እኮ አልነገርከኝም እኮ፣ የትኛው ሙስሊም የትኛው ሱና ብዬ አልነገርከኝም። ዋብያ ነህ ሀባሽ ነህ ኢትዮጵያ ውስጥ እንደመሆነ?
ነገርኩህ። ስለነገርኩህ እኮ ነው ይሄንን ሐዲስ ትከተላለህ ብለህ ትንተና ጀመርከው።
አልነገርከኝም። የትኛው ሀባሽ ዋብያ?
ሀባሽ ዋብያ እኛ የምናውቀው፣ እኔ የሚያውቀው ማለት
አማክር እስኪ እምነት ምን እንደሆነ ከጓደኛ።
አላማክርም። እኔ ሙስሊም ነኝ። በሙስሊም አልደራደርም።
እኮ ምን የትኛው ሙስሊም? አላህ ሰውነቱን ገልጦ የደበቀውን ሰውነት ያሳያል የሚል ወይንስ ሰውነት የለውም የሚል?
እኔ እሱን ሁሉ አልሰማሁም። እባክህ አንተ።
እንዴት አትሰማም? ሱረቱ ቀለምን 42ኛውን አያ አንብበህ አታውቅም? የወረደ እሱ በቂያማ ቀን አላህን እንደምታዩት አታውቅም? አላህ ባቱን ይገልጣል። ተገለጠ ደግሞ ከመግለጡ በፊት ተሸፍኗል ማለት ነው። Anyways ጀምዲ አረብኛውን ትሄድበታለህ።
ማለኩት እኮ አልችልም።
ክርስቲያን አንብበው እሺ። ብዙ አዲሶች ስላሉ ግራ ይግባ። አይዞ ምንድን አልተረዳውም concept ኡ?
ተረድቼዋለሁ፣ ግን ከምን አንጻር ሊገናኝ እንደቻለ ነው። Normal ያነበብነው ከምን አንጻር መሰለህ? ብዙ ጊዜ የነበረው 6 ሰዓት ላይ የሚወጣው ፀሐይ አለ አይደል? ሙቀት ብዙ ጊዜ በጋ ላይ የዛን فإن شدة الحر من فيح جهنم ነበር እኛ ትምህርቱ ላይ ያሳለፍነው። የዛ ጊዜ ያለው የፀሐይ ሙቀት ከገሃነም ነው የሚል ነበር። እኔ ከእንትን ጋር maybe ረስቼዋለሁ፣ አላነበብኩም።
ይሄንኛው ሌላ ነው። በጣም ብዙ ነው ይሄ እና ብዙ አይነት ችግሮች የሚያስከትል ነው ለሙስሊሞች። Okay ክርስቲያን አንብብና ቀጥል።
Yeah፣ አይሻ ነች እንግዲህ እንደዚህ አይነት ሀዲሶችን ብዙ ጊዜ የምተርከውና አይሻ እንደተረከችው ምን አለች? The Prophet said፣ ነብዩ እንደዚህ አሉ፣ "Fever is from the heat of hell"፣ ትኩሳት ከጀሃነም ሙቀት የተነሳ ነው። So abate fever with water፣ በውሃ ሙቀታችሁን አስታግሱ ወይም ደግሞ አስወግዱ ብሎ አይሻ ተናግራለች። ማን የተናገረው? ሙሐመድ ማለት ነው። ስለዚህ ትኩሳት ካመማችሁ ከየት ነው ማለት ነው? ሲኦል ወይም ደግሞ ጀሃነም እሳት በጣም ሙቀቷ ጨምሮ ከዝላ በኋላ heat ቷን ወደዚህ ሙቀቷን ወደዚህ ስትልክ እያንዳንዳችሁ በምን ትታመማላችሁ ማለት ነው? በትኩሳት ትታመማላችሁ። ይሄ ጉንፋን ነው ምናምን ምናምን እንዳትሉ እሺ። ከየት የመጣ ነው? ከጀሃነም እሳት የመጣ ነው።
ትኩሳት ከጀሃነም እሳት የመጣ የተነሳ የሚያቃጥል ነው። ወገን እመን፣ አይንህን ጨፍንና ታምን እንደሆነ እመን። አሜን ነው የጌታ ሰው አሜን በል። ቡሃሪ 56 47ን ክፈተው። ማሜ እኮ አይቀልድ፣ ማሜ አይቀልድ። ሲኦል የሆነች እዚች ጋር ያለች አስመስሏት ከዛ እሷ እየመጣ እየጠበሰችን እሳቱ እንዲህ እየተንተከተከ እኛን እያቃጠለን በእሱ እየተቃጠል ራሳችንን እያተኮሰን ሰውነታችንን እያተኮሰን በዛ ምክንያት ነው። Okay ቀጥል ክርስቲያን።
Okay፣ ቡሃሪ 5647 ላይ የሚገኝ ሀዲስ ነው። Narrated አብደላ፣ አብደላ እንደተረከው፣ "I visited the Prophet during his ailment and he was suffering from high fever." ሙሐመድ በታመመበት ወቅት ጎበኘሁት። ስጎበኘው ምንድነው አለ? በጣም በትልቅ ትኩሳት፣ በከፍተኛ ትኩሳት ታሞ ነበረ። ከፍተኛ ትኩሳት ይዞት ነበር ሙሐመድ። I said፣ እኔም እንደዚህ አልኩኝ፣ "You have a high fever"፣ ነብዩ ሆይ አንተ በጣም ትልቅ ከፍተኛ ትኩሳት ይዞሃል አለው። "Is it because you will have a double reward for it?" ይሄ የሆነበት ምክንያት double ሽልማት ወይም ደግሞ እጥፍ ሽልማት ስለምታገኝ ነውን ብሎ አብደላ ይጠይቀዋል ሙሐመድን። He said፣ ሙሐመድን ብሎ ይመልሳል፣ "Yes, for no Muslim is afflicted with any harm but that አላህ ዊል ሪሙቭ ሂዝ ሲን አስ ዘ ሊቭስ ኦፍ ዘ ትሪ ፎልስ ዳውን።" ምን ብሎ መለሰ ሙሐመድ? አዎ፣ ይሄን የታመምኩበት ምክንያት በጀነት double reward ወይም ደግሞ እጥፍ ሽልማት ስለማገኝ ነው። የትኛው ሙስሊም ቢሆን የሚጎዳው አላህ ኃጢአቱን ሪሙቭ ወይም ደግሞ እስከሚያጠፋለት ድረስ ነው፣ እንዲያጠፋለት ነው ብሎ ሙሐመድ ተናግሯል።
ስለዚህ ኃጢአቱ ልክ ከቅጠል ከዛፍ ላይ ቅጠል እንደሚራገፈው ኃጢአት በምንድን ነው የሚራገፍልህ? በትኩሳት ምክንያት ነው ይልሃል። ሲኦላ እየጠበሰች ዛፍ ቅጠሉ እንደሚራገፍ ኃጢአት እንደዛ ይራገፍልሃል። ተረት ተረት የሆነች ህፃን ልጅ በእናትህ ነበረች። ተረት ተረት ሆዱ ተተርትሮ አንድ በሬ ሲሄድ ሲሄድ ምናምን የምትል ማለት ነው። የሆነ እንትኗ ደስ የሚል ድምጿ ንቅ አንተ በአንደኛው century ላይ ሲኦል እያቃጠለችኝ በእሷ ምክንያት ነው ትኩሳት የምቃጠለው። ከዛ ኃጢአቴን ይሄ ትኩሳት እያራገፈልኝ ነው ብለህ ይህን ተረት ተረት እምነት ነው ብለህ ታምናለህ? አትዋሿ፣ አትዋሿ፣ አንወሻሽ እንጂ እንዴ። ትንሽ ሲያም፣ ጉንፋን ሲይዝ፣ ትኩሳት ሲያም ሮጠህ ሐኪም ቤት ብትሄድ የለ እንዴ? ለምን ትታከማለህ? ወገን፣ ኃጢአትህን የሚምር ከሆነ ትኩሳት፣ ኃጢአትህ የሚወገደው በትኩሳት ከሆነ ለምንድነው ሐኪም ቤት የምትሄደው? ቁጭ ብለህ እንደውም እኮ እባክህ አተኩሰኝ አተኩሰኝ ማለት። ጂኤምዲ ብዙ ኃጢአት አለብህ። እኔ ጋር መግባት ራሱ ከኃጢአት አንዱ ነው። ትኩሳት ልክልሃለሁ። ኃጢአትህ እንዲወገድልህ ትኩሳትን መታከም የለብህም ወገን፣ አትታከሙ። ምንድን ነው ጂኤምዲ ዝም አልክ? አልተዋጠልህም? ትኩሳት አላሰቃየህም?
ለአንተ ነው የተወኝ እባክህ። እስካሁን ያሰብኩት ወንጀል የተምሯል።
አንተ እያስወገደልህ ነው። በቃ አላህ ይወዳል። አንተ አላህ ይወዳል። ተውበት አድርግ፣ ተውበት አድርግ። ኡስማን ይመጣል ዛሬ ወደ ክርስትና። ይህን አይቶ አይቀመጥም። ከዚህ በታች ያሉት ሁሉም ሙስሊም ናቸው። ጂኤምዲ አልመጣም ብሎናል። ይመጣል ጂኤምዲ፣ ኡስማንም ይመጣል። ይወጣሉ ትላለህ። ይህንን ለነገሩ ይህንን የመሰለ ሳይንሳዊ እምነት ውስጥ ተቀምጦ ጂኤምዲ ብሎ ነው ወደ ክርስትናው ከእስልምናም አይወጣም። ይህንን የመሰለ ተአምር ሰምቶ ሙስሊም 25 25 75 ክፈተው እስኪ። ተአምር እኮ wow! የዛሬ የሆነ አንድ ኡስታዝ አለ። በእናትህ አሁንማ እየተው ሰው በቃ ትመሳሰጣለህ። ይህንን ስትሰማ wow! ውዱ ነብያችን አዛኝ ሩሩ ከዛሬ 1400 ዓመት በፊት ሲኦል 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 መታ እንደዚህ እሷ ነች ስታቃጥለን ትኩሳት የሚመታ የምናተኩሰው በዛ። እሱ ደግሞ ትኩሳቱ በሱ ምክንያት በትኩሳቱ ኃጢአታችን ምን የሚደረግበት ነው? አላህ ይፍቀዋል ኃጢአታችንን። የ3 ቀን ሕፃን ልጅ የሚያተኩሰው ኃጢአት እናቱ ሆድ ሰርቶ ነው። አሃ፣ እናቱ ሆድ ተሳድቦ ነበረ። ምላሱን ሲያወጣ ላያችሁም? የ3 ዓመት ነው። አሃ፣ በእርግጫ እናቱን መቷታል ሆዷ ውስጥ ሆኖ እና በዛ ምክንያት ሲኦል መጣና ሕፃኑን እያቃጠለው አተኮሰ። ተረት ተረት አንተ ነህ ይሄ እምነት ነው ብላ ትከተል። የምሬን ነው። ውጡ ሙስሊሞች ውጡ ከእንደዚህ አይነት ተረት ተረት ውስጥ። ክርስቲያን ቀጥል።
Okay፣ እሺ። ሳሂህ ሙስሊም 2575 ላይ የሚገኝ ሀዲስ ነው። ምን ይላል?
ጃቢር ቢን አብደላ reported that Allah's messenger visited ኡሙ ሰዓብ or ኡሙ ሙሳይብ and said፣ ጃቢር እንደተረከው ምን አለ? ሙሐመድ ኡሙ ሳይብ ወይም ደግሞ ኡሙ ሙሳይብ የምትባል ሴት ሊጎበኝ ሄደና እንደዚህ አላት። ኡሙ ሳይብ or ኡሙ ሙሳይብ, why is it that you are shivering? ምንድነው ምን አለች? ለምንድነው የምንቀጠቀጠው ወይም ደግሞ ለምንድነው የምትንቀጠቀጭው ብሎ ጠይቃት። She said, "Is it a fever and may not be blessed by Allah?" ምን ብላ መለሰችለት? አይ ትኩሳት ይዞኛል እና ደግሞ ይሄ የአላህ በረከት ላይሆን ይችላል አለች። Whereupon he said, the holy prophet said፣ ሙሐመድ እንደዚህ ብሎ መለሰላት፣ "Don't curse fever, for it's expiate the sin of the children of Adam." ምን አለ? ትኩሳትን አትርገሚው፣ ምክንያቱም እሱ የአዳም ልጆችን ኃጢአት ያጠፋል። ጀስት አስ ፈርኔስ ሪሙቭ ዘ አሎይ ኦፍ አይረን፣ ብረትን ብረት ሞቆ እንደሚለያይ እንደዚሁም ትኩሳት የአዳም ዘሮችን ሁሉ ኃጢአት ያጠፋል።
ወይኔ በላቸው፣ እንደዚህ መቀለድ ይቻል ነበረ በሰባተኛው century ላይ። የምን ወይ የአዳም ዘሮች ኃጢአት የሚወገድላችሁ በትኩሳት ነው። አዳም የትኩሳት ዘሽ እንዳትረግሚ ትኩሳትን፣ ምክንያቱም ኃጢአት የሚወገደው ምንድን ነው? በትኩሳት ነው። እንዳታማርሪ ትኩሳት ምናስ
በትኩሳት የአዳም ዘሮች ነው በባይዜ የሚለው።
ስለዚህ የዘር ኃጢአትም አለባቸው ማለት ነው ሙስሊሞች። አላህ ምን ነው በህይወትም ያሉትን በሲኦል እየጠበሰ ነው ማለት ነው። እየሞከራቸው ነው፣ እየሞከራቸው ነው። አረ እምነት አይደለም እናንተ እምነት አይደለም። ውጡ ውጡ፣ የምር ውጡ ውጡ ውጡ። እምነት አይደለም። የምሬ ነው ብላችሁ ውጡ።
እኔ የምልህ ግን ይሄ ነገር ግራ ቢገባኝም ማለት ነው normally። ስለዚህ ገሃነም ተፈጥራለች ማለት ነው። አሁን
አስቀድሞ አንድ ቃል የገባላት
ስለአሁን እየተቀጣጠለች ነው ማለት ነው። Without purpose.
ያ እየነደደ ብቻዋን እየነደደች ነው እያለ ነው ይመስለኛል።
ምንድን ነው point?
I don't
ስለ ለተንፈስ ካለች ወይ ደግሞ እየተንፈሳ ከሆነ እኛ እያቃጠለ ነው ያለው አይደለ?
Yeah, okay። የት ነው የምትገኘውስ?
እየተቀጣጠለች ነው ማለት ነው።
እየነደደች ነው ብቻዋን።
ግን ቆይ ምን አይነት explanation ነው ይኸኛው? የምር የምር ቁም ነገር አልገባኝም። ስለ ምን እያሰብኩ ነው ታውቃለህ? ምን ሊሆን ይችላል translation ነው maybe ያልተረዳነው ነገር ምን አለ የሚለው ነገር አለ።
ተአምር ነው። የት ትረዳለህ አንተ? የአላሁ ተዓላን ጥበብ ሲኦልን ሳታያት እየጠበሰች ነው። ተውበት አድርግ አንተ ተውበት አድርግ ጀምዲ። አለበለዚያ ያው ትኩሳት ይቀርና ልብ በል ኃጢአት ተከማችቶ ተከማችቶ ይበልጥ እንዳትተኮስ ኃጢአትን እያስወገደልህ ያለው አሁን ማሪ አዛኝ ይቅር ባይ የሆነው አላህ ብዙ ኃጢአትህን እያስወገደልህ ነው። ትናንትና እየተኮሰ ነበር። ያው ትናንትና የሰሞኑን ኃጢአትህን አስወገደልህ። ሐኪም ቤት እንዳትሄድ ተሳስተ ተሳስተ እሾክ ቢወጋህ እንኳን የሚል አለ። ሐዲሱን ታስታውሰዋለህ ክርስቲያን? እሾክ ቢወጋህ እንኳን በዛም የሆነው ካላ እንትን ነውና ትኩሳቱም እንትን እንዳትል፣ ምክንያቱም እሾክ ቢወጋህ ይተኩሳል። መርፌ የሆነ ሽቦ ወይም ምስማር ቢወጋ እንዳታማርር አላ ትኩሳቱ ኃጢአትህን አላህ ምንም ያደርግበት ነው። አላህ ኃጢአትህን ይቅር የሚልበት ነው። Wow የአላህ ጥበብ wow ታምር ታምር! ይሄንን ማን ሊያውቅ ይችላል? እስቲ ማን ገና ሳይንቲስቶችም አልደረሱበትም። ውዱ ነብያቸው ግን ደረሰበት። ይገርማል። በጣም በጣም ይገርማል። በጣም ይደንቃል።
ክርስቲያን የምትለው አለ? ቀጥልሽ የከፈትከው ቃል።
ቢወጋህም የሚለው እንደዛ ነው። እዚህ ጋር ያለ ሐዲሱ አሁን የተናገርነው ላይ የሚገኝ ነው። ምን ይላል? No Muslim is afflicted with any harm even if it were the prick of the thorn። Thorn ማለት እሾህ ነው። እሾህ ቢወጋችሁ እንኳን ለማለት ነው። But Allah expiate his sin because of that as a tree shed its leaf። ስለ አሁን የተናገርከው ማለት ነው። እና ቅድም እንትና የተናገረው ማን ነው?
ስለዚህ አላህ የሚያስወግድበት ምንድን ነው? ኃጢአት የሚያስወግድበት ነው። ስለዚህ እያንዳንድሽ እንትንሽን ሾክ ቢወጋሽ እንኳን tetanus በቃ የሆነ ምን አይነት በሽታ እንጥራ እስኪ፣ በቃ ምንም አይነት የሆነ ምንም እንትን ቢልህ ከዛ ከተኮሰ በሱ ከሱ በዛ በህመም በወጋህ አይደለም የሚያተኩስህ። እግርህ ቢቆረጥ ከዛ ትኩሳት ቢመጣብህ ስትታመም አላህ ኃጢአትህን እየደመሰሰ ነው። ይሄ የአላህ ጥበብ ነው። ኃጢአት ሰርተህ እየደመሰሰው ነው። ግን የህፃናቶቹ ምላሽ ብትሰጡኝ ደስ ይለኛል። ህፃናት በደንብ እንደሚያተኩሳቸው ታውቃለህ ብዬ አስባለሁ። ጀምሪ።
ያ ሰውነታቸው ላይ ባክቴሪያ ባክቴሪያ resist ለማድረግ ያ
እና በየትኛው የትኛውን ኃጢአት ሰርተው ነው ታዲያ አንተ ባክቴሪያ
በባክቴሪያና በእኛ immune system መካከል በእኛ immune system
ከየት አመጣ ባክቴሪያ? አንተ ባክቴሪያ ከየት አመጣ? ኃጢአታቸውን እየደመሰሰ ነው በሲኦል ምክንያት በል።
ውፍ ብላባቸው።
በሲኦል ምክንያት ነው። ያ ቡሃሪ 57 14ን ክፈተው ክርስቲያን።
እሺ።
አንብበው፣ እሱን አዲስ አንብበው፣ እሱን አንብበውና ትሄዳለህ።
Yeah፣ ይሄን ላንብብላችሁ። ቡሃሪ እንዳለ ሀዲሶቹ by the way ከቡሃሪና ከሙስሊም ላይ ነው ያሉት ሀዲሶቹ በሙሉ እስካሁን ያወራናቸው ማለት ነው። ሳሂህ ቡኻሪ 536 ላይ የሚገኝ ሀዲስ ነው እና ምን ይላል? The hellfire complained to its Lord። ምንድነው? ጀሃነም ለአላህ ቅሬታ አቀረበች። ምን ብላ ቅሬታ አቀረበች? "O Lord, my parts are eating or destroying one another።" አላህ ሆይ፣ part ኦቼ ወይም ደግሞ አካላቶቼ እርስ በራሳቸው እየተጠፋፉ ነው። ጀሃነም ለአላህ ምን አቀረበች? ቅሬታ አቀረበች። ምን አለ? So Allah allowed it to take two breaths። ከዛ በኋላ አላህ ምን ፈቀደላት? ለጀሃነም ሁለት ጊዜ ብቻ እንድትተነፍስ ፈቀደላት።
ሶስት ተንፍሳ ቢሆን አስበው።
ከዛ ሁለት ጊዜ ተነፈሰች።
ሁለት ተንፍሳ ነው እንግዲህ ጋን
በአፍንጫ ነው በአፍ ነው ግን?
ተረት ተረት።
እጭ ያስጠላል።
ያስጠላል አላለም። ይሄኔ እኮ ሼክ ሆነህ ነበረ። ያስጠላል ትላለህ። ይህን የመሰለ ጥበብ ሳታውቅ ወጥተህ ነው። ተማር ተማር ልጄ። ለመሳቅም እኮ ከበደን እምነት መሆኑን ስናቅ።
በደንብ አንብባችሁ መረዳት አትችሉም። ስለዛ ነው ዝም ብላችሁ እየተነተናችሁ ምንም የማያውቅ ጀዝባዎቹ ህዝብ እዚህ ጋር ሞልታችሁ የምትሸውዱት።
አለው እንዴ?
አለ አለ እፎይ።
አሳዝኑ ምን በደል? የሰው ልጅ
እፎይ።
ሰላም ነው
ወይ? እፎይ ሰላም ነው።
እንዴት ኖት?
ይመስገነው። እንዴት ነህ?
ሰላም ነው።
አለኝ፣ እግዚአብሔር ይመስገን። ሙስሊም ነህ?
በቅሬታ ልጀምር እንዴ?
ከውይይት በኋላ ቅሬታ። ሙስሊም ነህ?
ውይይቱ ምን ነበረ? ሙስሊም ነኝ አልሐምዱሊላህ።
መልካም።
ያው ዶክተር አይደለሁም፣ ግን በብዙ ነገር ሊመጣ ይችላል።
ለምሳሌ በምን በምን?
አንድ በዶክተሮች እንዳሉት፣
Okay።
ሁለት ደግሞ ከዶክተር በላይ ያለው የኛ ረሱል ሰለላሁ ዐለይሂ ወሰለም።
Okay። የትኛው ነው የምታምነው?
ሁለቱ ናቸው።
የትኛው ነው የምታምነው አንተ?
የኛ ረሱልና ሰለላሁ ዐለይሂ ወሰለም።
Okay። ስለዚህ ስለዚህ ትኩሳት በሲኦል እሳት ሙቀት ምክንያት ነው
ከዶክተር በላይ። ሊሆን ይችላል። አዎ፣ እሱ ካለማ።
እኔ እውነት ልንገርህ፣ ትሰማለህ ክርስቲያን?
I think lag እያደረገ ነው ኔትወርክ ይሁን። I think copy link ኡን እስኪ ከፍ አድርጉት ተወዳጆች። ይሰማል። አሁን መታል ተመልሳል።
ይቆይማል።
ይሰማል? አልሰማኝም ነበር።
አዎ፣ ትንሽ ኔትወርክ እየተቆራረጠ ነው።
እኔ ያልኩ ምንድነው እሱ በተለያዩ ኢንፌክሽኖች ለምሳሌ በተለያዩ bacterial እና የ fungal infection ኖች ቢገጥምህ ወይም ደግሞ የቫይረስ የተለያዩ እንትኖች ህመሞች ቢገጥሙ በእነኛ ምክንያት ብትታመምና እንትን ብትል ያተኩስሃል እንጂ ምንም ሲኦል አቃጥላ በሲኦል ሙቀት ምክንያት አይደለም እያልኩ ነው። ይህንን check ለማድረግ ራስ ዛሬ የሆነ ነገር የሆነ ቆሻሻ ያለበት ቦታ ሄድና እንዲያምህ ራስን አድርግ። ከዛ በኋላ ያ ህመሙ በዛ ህመም ምክንያት ትኩሳት ይገጥመሃል። አላህ አይደለም አንተ ራስህ።
ከየት አመጣህ? አንተ ዶክተር አይደለም፣ ከየት ነው ያመጣህ?
ይሄ common እንትን ራሱ ይነግርሃል እኮ፣ ምክንያቱም አሞኝ ያውቃል በምን
ስለዚህ አንተ ዶክተር ነህ።
ያ ዶክተር መሆን አይጠበቅብህም። የተለያዩ የበሽታዎች ምልክት ተብለው ከሚጠቀሱት አንዱ ስለሆነ ምንም እንትን መሆን አይጠበቅብህም። ዶክተር መሆን አይጠበቅብህም። እናት አባቴ ያልታመሙ ልጃቸውን test አድርገው ሰውነቱን ነክተው ልጃችን ትኩሳት ይዞታል፣ የሆነ ነገር ሆኗል፣ normal አይደለም፣ body temperature ኡን እንዲሁ አይተው እየተኮሰ ነው ብለው check ያደርጋሉ። ምንም ያልተማሩ እንኳን ማለት ነው ያውቁታል።
አይ፣ ማወቅ እንኳን አይችሉትም።
አይ፣ መስሎ ነው።
በአንተ ሀሳብ ነው።
መስሎ ነው።
አይ፣ አንተ መስሎ ነው ወላሂ።
ወላሂ እናትና አባት ልጃችን ዛሬ ይተኩሳል፣
ወላሂ አዎ
ተጫውተ ተራግጠ ተራግጠ ስትመጣ ሰውነትህን ቆይ ነካ ነካ አድርገው ዛሬ ትተኩሳለህ፣ ሰውነት ትክክል አለ ምናምን ይላሉ፣ ያውቁታል።
ቫይረስ እና ባክቴሪያ
ምክንያቱም ሰውነት ራሱ ይነግራል እኮ።
እንደዛ ከሆነ እሺ፣ የሞት መድኃኒት ሰዎች ለምንድን ነው የማያገኙት?
እሱ ሌላ ጉዳይ ነው።
ይሄም ሌላ ጉዳይ ነው። እንደዛ ከሆነ
አይ፣ የሞት መድኃኒት አለማግኘትና look፣ የሞት መድኃኒት አለማግኘትና ትኩሳትን መድኃኒት ማግኘት ጋር የሚገናኝ አይደለም። ለትኩሳት መድኃኒት መገኘቱ በራሱ የአላህን ሐሰተኝነት የሚያሳይ ነው። የመሐመድን ሐሰተኝነት የሚያሳይ ነው። አላህ ሰዎችን ኃጢአት የሚያስወግድበት ነው ከተባለ ለዛ ሰዎች ደግሞ ለትኩሳቱ መፍትሄ ሰጥተው ትኩሳቱ ማስቆም ከቻሉ which is አላህ ኃጢአት ሊያስወግድበት ያሰበውን አስቆሙበት ማለት ነው። አንድ ሁለተኛ ደግሞ አንተም ትኩሳትን አላህ ኃጢአትህን የሚያስወግድበት ነው ብለህ ካሰብክ ያንን ነገር እንዳታማርሩ፣ ትኩሳትን እንዳታማርሩ፣ አላህ ኃጢአታችሁን የሚያስወግድበት ነው ካለ መታከም የለብህም፣ ማማረር የለብህም፣ ሐኪም ቤት መሄድ የለብህም። ዋጥ አድርገህ መቻል ነው ያለብህ። ለምሳሌ እግርህ ተቆርጦ ኃይለኛ በቃ ኢንፌክሽን ፈጥሮ የሆነ ፈነዳርቶ ምናምን ነገር እየተኮሰ ከሆነ ሐኪም ቤት መሄድና መታከም የለብህም። ያ ነገር ወደ ካንሰር የሚቀየር መተው ነው ያለብህ።
የኢዮብ ታሪክ የእናንተ መጽሐፍ ቅዱስ ላይ አለ እንዴ?
እኔ ልምከርህ፣ ወደ ካንሰር የሚቀየር መተው ነው ያለብህ። ምክንያቱም ያ ትኩሳቱ ደግሞ ምን አላህ ኃጢአትን እያስወገደልህ ስለሆነ በትኩሳቱ ምክንያት ማለት ነው።
የኢዮብ ታሪክ
ቀጥላው።
የኢዮብ ታሪክ የእናንተ መጽሐፍ ቅዱስ ላይ አለ እንዴ? እ?
ማን ነው ኢዮብ? ሚስቱን በአርጩሜ የሚገርፋት ቁርአን ላይ ያለችው ነው።
አሁን የእናንተ መጽሐፍ ቅዱስ ላይ አለ ወይስ? ግን እፎይ በእናትህ አንተ ትልቅ ሰው ነህ።
በአርጩሜ ሚስቱን የሚገርፋት ነው ወይ?
አንድ በል።
በአርጩሜ ሚስቱን የሚገርፈ ነው።
አይ፣ እኔ እንደ ወንድምነት የሚመክርህ አንተ ትልቅ ሰው ነህ። አንድ በል።
ክርስቲያን ክፈትለት።
ቢያንስ
38።
አዳምጠኛ። ቢያንስ ቢያንስ የእናንተ መጽሐፍ ቅዱስ ብታስተምር አይሻልም? እፎይ።
እሺ ቀጥል።
መጽሐፍ ቅዱስን ብታስተምር አይሻልም?
እኮ አሁን ከኢዮብ ታሪክ ጋር
በየቀኑ
ከኢዮብ ታሪክ ጋር ቆይ ምን አገናኘው? እኔ ያወራሁህ ከኢዮብ ታሪክ ጋር ምንም ያገናኘው ነገር የለም። በእጅህም ጭብጥ አርጩሜን ያዝ፣ በእርሱም ሚስትህን ምታ። ይህንን ነው የምትለኝ? ኢዮብ የሚባል ታሪክ እዚህ ውስጥ ቁርአን ውስጥ ሚስቱ የሚደበድብ፣ ልክ ሰፈር ውስጥ ሰካራም እንዴት ነው እሱ ጠጥቶ ሲመጣ ሚስቱ የሚያደርግ አለ። ቁርአን ውስጥ እንደዛ ኢዮብ የሚባል ሚስቱ የሚገርፍ አለ። እሱን ከሆነ የምታወራው
አሁን ወደ ጉዳዩ እንግባና
ተመለስ። እሺ ወደ ጉዳዩ።
መጽሐፍ ቅዱስ ብታስተምረን አይሻልም?
Okay፣ እያስተማርኩ እኮ ነው። እስልምና ስህተት ነው።
በየቀኑ ዛሬ ወንጌል ዮሐንስ
እስልምና ስህተት መሆኑን እወቀው ቅድሚያ። ጥያቄ ካለ ደግሞ እቀበላለሁ።
እስልምና ስህተት መሆኑን አንድ ጥያቄ ልጠይቅህ።
እሺ።
እንደዛ ከሆነ አሁን የኛ ቁርአን ላይ አለ እስልምና ተከተሉ እግዚአብሔር አላህ ያለ ማለት ነው።
እሺ። እሺ።
እናንተ ግን ክርስቲያን ሁኑ፣ ክርስቲያን ተከተሉ ያለ አለ መጽሐፍ ቅዱስ ላይ?
ምን ማለት ነው ክርስቲያን ማለት?
ያው እናንተ የምትሉት ነው፣ የኢየሱስ ተከታይ የሆኑት እ?
እኛ ምን ነው?
ኢየሱስ ተከታይ።
ከዛ ዕብራውያን ምዕራፍ 11 ቁጥር 26።
ያው ለማንኛውም አንተ በየቀኑ የእስልምና negative side ብታወራም ባታወራም እ?
Anyways, ቆይ። ቆይ።
ብታወራም ከአንተ በፊትም ታውሩታል። አንድ በል ግን ከዛ ይልቅ ምንድን ነው ደስ የሚለው?
ራስ ምታት ይዟል።
እ?
ራስ ምታት ይዟል።
አሁን ስለ ራስ ምታት ተውና
አትቀየር እባክህ። የሚናገረውን መጀመሪያ ስማ።
ቆይ፣ እስማን።
ይኸው ከዚህ ከአንተ ደስ የሚለውን ለአንተም ጥሩ የሚሆን አሁን ክርስቲያኖች አብዛኛዎቹ አያውቁም ስለ መጽሐፍ ቅዱስ። አንድ በል።
ሙስሊሞቹ እስልምና በደንብ ስለሚያውቁ፣ እስልምናን ስለምታውቁ ራስ
አንተ ደግሞ አዳምጠኛ። አንተ ደግሞ የመጽሐፍ ቅዱስ አስተማሪ ስለሆንክ
አናቅም አላልንህም። እኛ ሰው ባይሆን መሀይማን የተባሉት እናንተ ናችሁ። ሱራ 7 157 ሙሐመድ ተከታዮቹ ምን ይላቸዋል? ለመሀይማኖቹ ቁርአንን የሚያስተምር ይለዋል። ለመሀይማኖቹ ቁርአንን ነው የሚለው። ሙስሊሞቹን ለመሀይማኖቹ ይለዋል። ስለዚህ መሀይም የምትባሉት እናንተ ናችሁ።
እኛ አይደለንም ማለት ነው። ለማያነቡት፣ መጽሐፍ ለማይችሉት፣ መጽሐፍ ለማይችሉት መሀይም ከሆኑ ለእነሱ የሚያስተምር ነው። በሚገርም ሁኔታ ደግሞ እሱ ደግሞ መልሶ እኛንን የምናስተምረው ማስረጃ ሱረቱ ዩኑስ 10ኛው ሱራ 94ኛው ላይ ማታቅም ከሆነ የመጽሐፉ ሰዎችን ሂድና ጠይቅ ይለዋል። በጥርጣሬ ውስጥ ከሆንክ ሂድና ጠይቅ ይለዋል። እሱ ብቻ ሳይሆን እናንተም ማታውቁ ከሆነ እኛም መጠየቅ አለባችሁ። ሱራ 16 43 እኛም መጠየቅ አለባችሁ እናንተም፣ ምክንያቱም እኛ የመጽሐፉ ሰዎች የምናነብነን። በቀራ 111 እስከ 115 እኛ የመጽሐፉ ሰዎች አንባቢዎች ነን። Anyways ተመለስ ወደ topic ኡ። አይነ ስውር
ታዲያ ለምንድን ነው መጽሐፍ ቅዱስ ማታስተምረው?
ያው እያስተማርኩ እኮ ነው።
ይህ ማቶ ይህ ማቶ ስለ እኛ
ምክንያት ነው ሰው የሚያተኩሳቸው ሲለኝ ገረመኝ።
ገና ይሄ ገና ብቻ ሳይሆን ገና ብዙ ነገር ያንተ የሚያስገርም ብዙ ይመጣል። ብዙ
ጭራሽ
ግን ወላሂ ያንተ መጨረሻ ማየት እፈልጋለሁ።
ወይኔ ከዚህም የባሰ አስጋለ ሙሐመድ ህፃናት እንኳን በኃጢአታቸው የሚደመሰሰው ሲኦል እየጠበሳቸው ነው እንደ በቆሎ። እኔ በቆሎ ሸኖ ሲጠበስ ማቀው ህፃናት የ3 የ4 ቀን 5 ቀን ልጅ ምንም ኃጢአት ያልሰሩ ትኩሳት ቢነካቸው በሲኦል ምክንያት ነው የሚል ተረት ተረት ሃይማኖት ነው ብዬ ተቀብለህ እንደገና ከዚህም የባሰ ሌላ ተረት ተረት አለ ትለኛለህ።
ነቢ መሐመድ ሰለላሁ ዐለይሂ ወሰለም ግን ከራሱ አንደበት እንደማይናገር ታውቃለህ?
አሃ፣ እና ከራሱ አንደበት ካልሆነ ሂድና አባትን ብልት ንከስ ብሎ ያለው አላህ ነግሮት ነው። አልአደብ አልሙፍረድ 963 ላይ ሂድና አባትን ብልት ብላ ንከስ ብሎ ይላል። እና ይህንን ያለው አላህ እያልከኝ ነው? ወይኔ!
አንተ ትልቅ ሰው ነህ። አንድ በል።
ክፈትለት።
አንተ ትልቅ ሰው ነህ።
ክፈትለት።
እንደዛ ያልኩህ አይደለም። አዳምጠኝ።
ክፈትለት።
አዳምጠኝ።
ክፈትለት። ነቢዩ ሰለላሁ ዐለይሂ ወሰለም ከራሱ አንደበት አንዳች አይናገርም። ስለዚህ እንዲህ ብሎ ቆይ አላህ እንዴት እንደዚህ እንደሚል ብቻ አሳየኝ፣ አስረዳኝ። አረብኛውን አድርግለት። ዑመር አስረዳን እስኪ። ጀምዲ ትሄድበታለህ፣ ታነበዋለህ።
ቃሉ አዲስ ሆነብኝ። فأعدوا ولا تخونوه የሚለው።
ይሄ ሐዲስ ከረሱላችን ሰለላሁ ዐለይሂ ወሰለም በመላክ በፊት ነው። ዘመኑ ዩልጃ
አንብብና ሙሉን ተርጉሙ።
ሙሐመድ ረሱል ሰለላሁ ዐለይሂ ወሰለም አልተላከም። አነበብኩታ፣ ተረዳሁትም። በጃሂ ረሱል ሰለላሁ ዐለይሂ ወሰለም አልተላክም እኮ፣ ሰሞኑን ጃሂል ወይም አለማወቅ የነበሩ ጊዜ ናቸው።
አይደል? ያኔ አይደለም ያለው ይሄ ሐዲስ።
ካላወቅ አላወቅም በል። ምንድን ነው?
ያ
ጃሂሊያ የሚለውን ቃል ብቻ ስላየ የዛኔ ነው።
ጃሂሊያ የሚለውን ቃል ብቻ ይዟት እኮ ነው። Which is
ታዲያ የጃሂሊያ ጊዜ እዛ ተናገረ።
ጃሂሊያ ማለት ከእስልምና በፊት ማለት ነው አይደለ?
ያ።
አይ፣ ረሱል ሰለላሁ ዐለይሂ ወሰለም ከእስልምና በፊት ሳይሆን ረሱል ሰለላሁ ዐለይሂ ወሰለም አልተላከም።
እታች ምን እያለ ነው? እዛ ጋር إني سمعت النبي صلى الله እታች ምን እያለ ነው?
አንብብና ጨርሰዋ።
ሳምበው إني سمعت النبي صلى الله عليه وسلم يقول ሳይኖሩ እያነበቡ ነው እንዴ? ምን ታዘ ሰማኋቸው እያለ እኮ ነው። ያ።
ያ።
አንብበው ጀምዲ ሄድበት እስኪ።
ሀሳቡ ስላልመጣልኝ ነው እኮ ትንሽ።
እንትን ሀሳቡን ልንገርህ። አንደኛው ሰውዬ ሰዎችን የአባትን እንትን ንከስ ብሎ ይሳደባል። ከዛ አብረውት ያሉ እንዴት እንዲህ ትላለህ ምናምን ብለው ጓ ይሉበታል። ምንም አታመጡም እላለው፣ ምክንያቱም ነቢያችን ሲል ሰምቻለሁ፣ እንደውም ሂድና ንከሱ ነው ያለው ብሎ challenge ያደርጋቸዋል። አገኘኝ።
አንድ ሰው ከጃሂሊያ ጋር እያስተካከለ፣ ይሄ የጃሂሊያ lineage አለ አይደለ?
Yeah፣ የረሳሁትን ታሪክ። Smart እኮ ነሽ ክርስቲያን። ቀጥይ።
ጃሂሊያ ጋር ማንኛውም ሰው የሚያስተካክል ከሆነ ሂድና የአባትህን ብልት ንከስ ብላችሁ ስደቡት ብሎ ሙሐመድ መከራቸው ማለት ነው። ሙሐመድም ያ ልጅ ከዛ በኋላ ቃል በቃል ያንን ስድብ ሄዶ ተሳደበ ማለት ነው።
ጓደኛው ተቃወመው። ጓደኛው ሲቃወመው ለምን እንደዚህ ትላለህ? እንዴት የአባትን እንትን ንከስ ትላለህ? ሲለው no፣ እንደውም እኮ መሐመድ ያለን ቃል በቃል እንዲበሉት አላፍርም አልፈራም፣ ምክንያቱም መሐመድ ነው ያስተማረናል።
ኧረ ረሱል ሰለላሁ ዐለይሂ ወሰለም እንደዚህ አያስተምርም።
አንብብና ተርጉመው።
አንተ ያው የእስልምና ጥላቻ እንደዚህ እያስተማርክ አንተ
አንብብና ተርጉመው።
መጽሐፍ ቅዱስ ብታስተምር አይሻልም?
አንብብና ተርጉመው።
እንጂ እኮ ይሄ negative side ሁሉ
አንብብና ተርጉም። እንግሊዝኛውን አድርግና ክርስቲያን ሄድበት።
Yeah፣ እንደዛ ይሻላል። እሺ፣ ኡተይ ኢብን ዳሙራ said፣ ይሄ ግለሰብ እንደተናገረው፣ I saw with Ubay a man who was attributing himself in lineage with an attribution of ጃሂሊያ። ምንድነው ይሄ ሰውዬ ሲናገር ምን አለ? አንድ ሰውዬን ከኡበይ ጋር አየሁት። ምን እያለ? ራሱን ከጃሂሊያው ዘመን ወይም ደግሞ ከሙሐመድ በፊት በነበረው ዘመን ካሉት ዘሮቹ ጋር ራሱን እያስተካከለ፣ እኛ እኮ እንደዚህ ነን፣ እኛ እኮ ጥሩ ነን ምናምን እያለ እየተናገረ ማለት ነው። So Ubay told him to bite his father's male organ። ከዛ በኋላ ኡበይ ምን ብሎ ነገረው ያንን ሰውዬ? ሂድና የአባትህን ብልት ንከስ ብለህ ንገረው። Did not speak figuratively, that means it was an explicit። እንደዛ ብሎ የተናገረው ሂድና የአባትህን ብልት ንከስ ብሎ እንዲሰድብ የነገረው በምሳሌያዊ ሳይሆን በቀጥታ ቃሉን ጠርቶ ማለት ነው። So his companion looked at him. He said, "It appears that you disapprove of it." Then he said, "I will never show apprehension to anyone with regard to this." ከዛ እንዴት እንደዛ ትላለህ፣ እንዴት እንደዛ ትናገራለህ ብለው ጓደኞቹ ተቃወሙት። ከዛ በኋላ ምን አለ? እኔ በፍጹም ይሄንን በመናገር አላፍርም አለ። ምክንያቱም verily I heard the Prophet, may Allah bless him and grant him peace, said፣ ምክንያቱም የአላህ መልእክተኛ እንደዚህ ሲል ሰምቼዋለሁ። ምን ሲል? Whomever attribute himself in lineage with an attribution of ጃሂሊያ, then tell him to bite his father's male organ and don't speak figuratively። እኔ አላፍርም እንደዚህ በማለቴ፣ ምክንያቱም የአላህ መልእክተኛ እንደዚህ ሲል ሰምቼዋለሁ። ማንኛውም ሰው ራሱን ከጃሂልያ ጋር ቢያነጻጽርና ልክ ተኩራርቶ ቢናገር ሂድና የአባትህን ብልት ንከስ ብላችሁ ስደቡት ብሎ መክሮናል። ይህን ደግሞ ስትናገሩ በምሳሌያዊ ሳይሆን ቀጥታ ቃሉን ጠርታችሁ ብሎ መሐመድ የመከራቸው ምክር ነው። By the way ነብይ ነው። በጣም ትልቅ ለዓለማት እዝነት የተላከው ነብይ ሂዱና የብልግና ነገር ተናግራችሁ ሰውን ስደቡ ብሎ የሚናገር ብቸኛ ነብይ ነው። በነገራችን ላይ ቃሉን ብዙ ጊዜ ይሄን ቃል ሰምታችሁት ከሆነ ዱር
Okay። Stuck stuck ያደርጋል እኔ ጋ አንዳንዴ።
Yeah።
Link ያስፈልገዋል። በደንብ copy link አድርጉለት።
እሺ፣ እንደዚህ መጥፎ መጥፎውን የምታመጣ ከሆነ ጥሩ ጥሩ ነው ለምንድን ነው የማታመጣ? ቆይ እ
ጥሩ አንድ ስጠኝ እስቲ። እኔ ነብይ ይኖራል፣ አንድ ስጠኝ። ከዛ ወዲያ በዛው በተቃራኒው ደግሞ መጥፎችን እኔ ልስጥ ከዛው።
አንተ ታመጣለህ። አንተ እየፈለክ ነው።
ምንም አልፈልግም። ያው
አምጣና፣ አይ አምጣና አስተምረው።
ያ አሁን ከጥሩ ውስጥ አንዱ ቅድም ያሳየውህ ነው። ሲኦል እያቃጠለችኝ ነው እኔ ራሱ እና በእሷ ምክንያት ደግሞ ኃጢአቴ እየተወገደ ነው። አንተ እንደዛ ታምናለህ?
አዎ በደንብ።
ስለዚህ ህፃናት ምን አጥፍተው ነው አላህ በሲኦል እሳት የሚተኩሳቸው?
በአንተ ነው ያተረጎመው ያመጣ እንጂ እንደዛ የሚል የለም።
ማለት ነብይህ እኮ ነው ትኩሳት በሲኦል ምክንያት ነው ያለው እኮ እኔ አይደለሁም፣ ነብይህ ነው። ወደ ሀዲሱ ተመለስ፣ ወደ ቀድሞ topic ኣችን ክርስቲያን።
ታዲያ ለልጆች አላለማ፣ አንተ ነው ያመጣ። በአንተ አስተሳሰብ ነው ያመጣ።
ህፃናት ያተኩሳቸዋል አያተኩሳቸውም?
በአንተ ሀሳብ ነው እንጂ እሱ አላለም። አንተ ነህ።
Okay፣ ትኩሳት ማስወገጃ ነው።
እንደዛ ብሎ ተጻፈ ያለ አይ አንተ ነህ የጨመርክበት እንጂ እንደዛ ብሎ የተጻፈ ያለ።
ምን ብሎ?
የህፃናቶችን ለህፃናቱም እንደዛ ያልከውን አንተ።
የሚታመመው ትኩሳት ትልቅ ሰው ብቻ ነው?
ሁሉም ይታመማል። አይ ተጻፈ ያልተጻፈ ለምን ታነባለህ አንተ?
ትኩሳት ተጻፈልኝ እኮ፣ ትኩሳት በሲኦል።
ታዲያ
አዲስ የገባ ሰው አለ መሰለኝ።
ያ ራሚ።
ስለዚህ ዝም ብሎ ነው የሚያወራው።
ሰላም ነው።
አንድ ብቻ ሐዲስ፣ አንድ ሐዲሱን አሳየኝ።
ድምፅ አይሰማም ብዙም።
እሺ።
ሐዲሱን አንዴ በአረብኛ አሳየኝ።
አረብኛ አድርግለት። ድምፅን ከፍ አድርግና አንብባ ራሚ።
እሺ፣ ያው ከሐዲሱ ነው ማነብልህ። أتيت النبي صلى الله عليه وسلم في مرضه وهو يعك وعاء شديد وقلت إنك لتوعك وعكا شديدا، قلت إن ذلك لك أجر، قال أجل ما من مسلم يصيب أذى إلا حث الله عنه خطاياه كما تحث ورقة الشجر። እና የቱ ጋ ነው አንተ እዚህ ጋር ብልት ንከስ ምናምን ስደብ የምትሉት ማለት ነው? የቱ ጋ ነው እዚህ ጋር?
ተርጉመው፣ ተርጉመው፣ ተርጉመው።
አተርጉመው። እዚህ ስለ ኃጢአት የሚናገረው።
ቅድም የከፈትኩት
Topic ኡ ላይ
አንዴ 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 አንዴ፣ ማንም አይግባ፣ እኔና እፎይ ማለት ነው።
እሺ።
አረብኛ ቋንቋ ነው حبيبي። እዚህ ጋር ነቢያችን ታመው ነው የመጣው። أجل ما من مسلم يصيبه أذى إلا حث الله عنه خطاياه كما تحث ورقة الشجر። ለምንድን ነው እዚህ ጋር يعني ሰው ላይ የምትጫወተው? ለምንድን ነው ሰው ላይ የምትዋሸው? እፎይ يعني ምንድን ነው ጥቅሙ? በእውነት ብትፈታ አይሻልም?
ምንድን ነው የሚለው?
ፈልገህ ፈልገህ አጣህ እንዴ?
ሐዲሱ ምንድን ነው የሚለው?
ያው ያነበብኩልህ ነው።
ተርጉም፣ ተርጉም።
ስለ ኃጢአት የሚናገረው እዚህ ጋር አንድ ሰው
ተርጉም።
አንድ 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 አስጨርሰኝ። Okay፣ አንድ እዚህ ጋር ነቢያችን እዚህ ጋር የሚለው አንድ ሰው ከታሞ ያለ አላህ ከኃጢአቱ ይቀንስለታል እና ይሄ يعني እንትን እኔ አማርኛ ትንሽ ተመቷል፣ يعني የመኒ ስለሆንኩኝ፣ لكن እዚህ ጋር የሚናገረው አንተ ብልት ምናምን ምናምን የሚል ነገር የለም። እዚህ ጋር ለምን ውሸቱ ምን አስፈለገው?
ለምን ከታመመ? ተረጋጋ ራሚ። የተከፈተውን ስላላወቅኩ ገና ተረጋጋ።
Okay፣ እሺ፣ ተረጋግቻለሁ። ምንም የሚያስቅ ነገር የለም حبيبي፣ ምንም የሚያስቅ ነገር የለም።
አቸኩል።
والله لا፣ ምንም የሚያስቅ ነገር የለም።
አቸኩል።
እዚህ ጋር የምትናገሩ ሌላ።
አቸኩል please።
أستغفر الله العظيم።
አቸኩል፣ አቸኩል። ይህን አሁን ጥሩ አድርገህ ተርጉምልን ቅድሚያ። ከዛ አንተ ያልከው የምንፈልገውን ጋር ደግሞ እናሳያለን። ችግር የለውም።
Okay፣ أجل ما مسلم يصيبه أذى إلا حث الله። እሺ okay፣ ያው እንትን ያስተርጉመው። እኔ ገብቶኛል። አንተ ብልት ምናምን የምትለው አንድ ብልት ነገር የለውም። ብልቱን ንከስ ምናምን የምትለው والله لا لا፣ ወረዛ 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 ወረዛ። እኔ PDF ን አልፈልግም። ወረዛ ወረዛ ወረዛ። ኮፒ አድርጎና እንትን አድርጎ ኮፒ አድርጎ ክርስቲያን ወገናችን።
እሺ ኮፒ አድርግና ተርጉምለት።
እየተረጋጋ ነው። አይ እየተረጋጋ
እሺ የተረጋጋው ነው። እሺ፣ ይቅርታ፣ የተረጋጋው ነው።
አሁን ያነበብከው እንግሊዘኛ አሁን በአረብኛ በእንግሊዘኛው ተመሳሳይ ትርጉም ነው ያለው። ይሄንን ሀዲስ እኛም በተመሳሳይ አንተ አሁን
አይደለም። አይደለም። يمكن እናንተ ብቻ እዚህ ጋር የሚናገረው ስለሌላ ነው። እኔ እንግሊዝኛ አላውቅም።
ችግር የለውም፣ እናሳያለን።
Okay፣ ብቻ ስለዚህ የሚናገረው ሌላ ነገር ነው።
በቃ እናሳየው። እፎይ፣ ምንም መጨቃጨቅ አያስፈልግም።
መጨቃጨቅ መስማ አያስፈልግም።
ናንብብ።
لكن የሚናገረው ብልት እስከ ቶ ሐዲሱን ሁሉ ተውና አንድ ብልት የሚናገር ነገር አምጣልኝ።
ላኪን አንብብ።
ብልት ንከስ የሚለው አንዱን አምጣልኝ።
አንብብ። አንብብ አንብብ።
ያው
ድምፅን ከፍ አድርግ።
Okay፣ ከሐዲሱ ጋር ማነበው። እሺ፣ فنظر እሺ حدثنا المؤذن قال حدثكم عوف عن حسن بن ضمير قال رأيت عن أبي رجل تعرى عندي تعزى بعزى الجاهلية فعظه أبيه ولم يكن له، فنظر إليه أصحابه قال كأنكم أكرمتم، فقال إني إن سألت النبي صلى الله عليه وسلم من تعز بعزى الجاهلية فعدت ولا تكنوا። የት ጋር ነው እዚህ ጋር ብልት የሚናገረው?
አንብብና ተርጉም።
ብልት ንከስ የሚለው እዚህ ጋር የቱ ጋር ነው ያለው?
ተርጉም።
ተው ሐዲሱን ሁሉ ብልቱን ተው፣ ሐዲሱን ተውና ብልቱን ብቻ አንጣልኝ።
ማለት ነው። አንድ ራሚ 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 ረጋ ብለህ አንዴ። فعضه ምን ማለት ነው?
አ?
فعضه አለካ فعضه أبي ولم يكنه ብለሃል። فعضه ምን ማለት ነው?
فعضه የት ጋር ነው? تعزى بعزى الجاهلية فعضه ولا تكنه።
لا لا لا።
የት ጋር ነው እዚህ ጋር ስለ ብልት የሚናገረው?
فعضه ምን ማለት ነው? ትርጉሙ فعضه ምን ማለት ነው?
እዚህ እሺ፣ ስለ ብልት የሚናገረው የት ጋር ነው ያለው?
እኮ ምን ማለት ነው?
እዚህ ጋር አስረዳኝ።
እኮ ልነግርህ እኮ ነው። ምን ማለት ነው?
ምንድን ነው የሚነክሰው? ንገረን።
አ?
فعضه أبي ሲል ምን ለማለት ነው? አንተ አሁን ሙዕጀመል መዓኒ ላይ ገባና ማለት ነው። ሙዕጀመል መዓኒ ላይ ገባና عض የሚለው ቃል ምን ማለት እንደሆነ ይኸው።
እሺ፣ አንዴ በትልቅ አድርገኝና አንድ screenshot አድርገውና በላፕቶፕ አውጣ።
አረብኛ ታውቃለህ? አረብኛ
አረብኛ ብዙም አያውቅም መሰለኝ። ራሚ፣ አረብኛ በደንብ ታውቃለህ? የጀምዲናል።
አዎ።
እርግጠኛ ነህ?
ስለዚህ عض የሚለውን ቃል ይኸው።
አዎ፣ አውቃለሁ በደንብ ነው አረብኛ አውቀው። አንዴ ያው ላፕቶፑን ከፍትና አንዴ ማስተርጉማሉ። አንዴ ወጥቼ መምጣት እችላለሁ። አንዴ ጠይቄ፣ sorry።
ጠይቀህ በቃ ተማርና ነው ኡስታዞችን ጠይቀና
አንድ ደቂቃ፣ አንድ ደቂቃ ወንድሜ፣ አስተግፊሩላህ።
ችግር የለውም፣ ጠይቃቸውና። Okay ክርስቲያን፣ ተመለሰ ወደ topic ኡ።
Hello፣ እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነህ? እንኳን ደህና መጣህ።
ሰላም ነው።
አለን። Topic ኣችንን ሰምተዋል?
መጀመሪያ እ?
Topic ኣችንን ሰምተዋል?
አልሰማሁትም in detail፣ ግን አጣርቼ ልምጣ ነገር ሲል መሰለኝ የሰማሁት።
Okay፣ ትኩሳት በምን ምክንያት ነው ይመጣል ብለህ የምታምነው?
It's part of illness እኮ ነው። የብዙ በሽታዎች ምልክቶች ናቸው።
ለምሳሌ የተለያዩ በሽቶች ትኩሳትን ሊያመጡ ይችላሉ። ታምናለህ?
አዎ።
እርግጠኛ ነህ?
አዎ፣ በደንብ።
Okay። የተለያዩ በሽታዎች ትኩሳት የሚያመጡ ከሆነ ነብይ ደግሞ ምን ብሏል መሰለ? ትኩሳት የሚመጣው በሲኦል ምክንያት ነው ብሏል።
በዛ reason ብቻ?
Okay፣ አንብበውና እስኪ ያስረዳን maybe።
አዎ፣ እስቲ።
አረብኛውን አድርግለት maybe አረብኛው ይሻላል።
እፎይ።
ሁለቱም ችግር የለም። እኔ አውቀዋለሁ። እኔ ችግር የለም።
እፎይ፣ አንተ ነህ እንዴ? ላኢላሃ ኢለላህ። ረመዳን ውስጥ በአንተ የተነሳ ያልደረሰብኝ መከራ አለ እንዴ? ኢና ሊላሂ ወኢና አንተ ነህ አይደል እፎይ? እ?
እኔ እኮ ሌላ ሰው በአንተ ስም መጥቶ መስሎኝ ላስወጣ እያሰብኩ ነበር።
ቆይ አንተ ነህ እንዴ? እፎይ?
ወንድሙ ነኝ እኔ፣ ቆንጆ ነኝ እኔ። ስታሯሩጠኝ ስታሯሩጠኝ ረሳኝ አንተማ።
በል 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 አባቴ ቻው፣ እኔ ችግር አልፈልግም።
ኧረ ተው ፕሬዚዳንት፣ ተው ተው።
ችግር ሳይሆን እዚህ ጋር ጨዋታ እንትን ነው፣ reality ን ይዞ ማውራት ነው።
ማሜ በጣም ነው ያሰቃዩት ያኔ በእኔ ምክንያት። ወይኔ ወንድሜን ናና በእናትህ ትንሽ አውራኝ። በጣም አሰቃይተውታል እኮ። እፎይ ጀግና ነው ይችላል፣ እፎይ እውነት ነው የተናገረው ብሎ አሰቃዩት።
ለምን ብለው?
እንዴ? መከራውን አሳዩተውት መከራውን ረስተው ነው እንዴ ዘመዶችህ? አያቀኝም ከነ ወይኔ ወይኔ ማሚ፣ እኔማ በጣም ነበር ያሳዘነኝ ነኝ። በቃ የሌለ እኮ እንባው መጣ ወደ ሰዓት ላይ። ደግሞ እኔ የሚገርመኝ ጄምዲ አይተዋል። ይቅርታ አስጠይቀውት ይቅርታ በቃ ምናምን ብሎ እንትን ብሎ እንደገና ተያዘ። እንደገና ደግሞ አመለጠውና እፎይ ጀግና ነው ይችላል በቃ እፎይ ያለ ቸለሉ ማለት ነው።
By the way ማለት ነው፣ illegal የሆነ ነገር ቢሆን ኖሮ አንተ እስካሁን ቃሊቲ ገብተህ ነበረ።
አንተ ያመጣልኝ ማለት ነው።
የቻልኩት ነው፣ ስድቡን የቻልኩት ነው በውስጥ የምሰደበውን።
ያው link እንትን comment ላይ ልኬልሃለሁ፣ አማርኛ እስከሚከብደኝ ማለት ነው። ያው አዮ አንብቦ፣ comment ላይ አንብቦ።
ማለት Comment ምንድን ነው የማነበው?
ይሄ ሐዲሱ አንተ ያልከው ማለት ነው፣ ስለ ብልት ንከስ ምናምን የምትለው እሱ የሚናገረው ስለ ዘረኝነት ምናምን ነው የሚናገረው እና ይሄ ጃሂልያ ነው ብለዋል። ለምንድን ነው ብልት ምናምን ለምንድን ነቢያችን ለምንድን ነው የምትዋሸው?
Comment ምን ላንብብ ታዲያ?
ያኔ ነቢያችን
አታለቃቅስ። አታለቃቅስ።
አይ ምንድን ነው የተዋሸ? አመጣኸው እኮ አሁን ትርጉሙን አመጣኸው።
በእናትህ።
ምን ይላል ትርጉሙ?
ቅድሚያ አምጣና መረጃን ክፈትና አሳየን። አታለቃቅስ፣ ትልቅ ሰው ነህ።
ምን አሉት? አሁን ጠይቀህ የመጣኸው ትርጉም አዐደሁ ብለው ምንድን ነው አሉ?
ጠይቀህ የመጣኸው
ትርጉሙ ምን ማለት ነው አሉ። ለምሳሌ የሆነ ሰው እንደዚህ በጃሂልያ እንደዚህ ዘር ሲቆጥር ከሰማህ ብሎ ስድቡን ምንድን ነው ያለው? እዛ ጋር አዐደሁ ብሎ የተረጎሙ ምንድን ነው? ትክክል ነህ እኮ፣ ስለ ዘረኝነት ነው የሚያወራው። ዘሩን ሲቆጥር የሰማው አዐደሁ አለ። ግን አዐደሁ ማለት ምን ማለት ነው?
አሁንም ጠይቆ ይምጣ።
እስከዛ ፈያ ያወራ።
I think ትዕግስተኛ ሆኖ እኮ እዚህ ቢያዳምጠን ጥሩ ነበር። እሺ ፋያ ካለህ ቀጥል። በቅድሙ ሀዲስ ላይ።
Okay.
Okay፣ ወጣ።
እኔም in general ምን እንደሆነ ታውቃላችሁ? ማምን ነው
Okay.
Logical በሆነ ነገር ማለት ነው። አንተም reality ይዘህ እኛም reality ይዘን discuss አድርገን argue አድርጎ ማለት ነው discuss ማድረግ እንጂ ማለት ነው። ይሄ በማስፈራራት ወይ አንተ ከዚህ ቤት ውጣ ምናምን በሚል እኔ ልወጣ አልችልም። ለምን ታውቃለህ? እውነታውን እስከ መጨረሻው ድረስ ማረጋገጥ ስለምፈልግ በጣም ብዙ text ኦች እየገቡልኝ ነው። I don't care።
እንግዲህ አስቸጋሪ ነው። እኛ maybe ያው እኔ የምረዳው ምንድን ነው፣ እሱ አንድ ሰው ነፃ ምርጫ አለው። ነፃ ምርጫውን መጠቀም ይችላል። በግድ
አሁን እውነታና እውቀትን ይዘን ነው ማውራት አለብን እንጂ መሸሽ አያስፈልግም።
ያ ቅድም ያወራናቸው ወደ አዲሱ እንመለስና ያው ስድብም ትችትም ቁጣም ይደርስብሃል ገና በደንብ። እንደውም ቆይ ዛራ አለሽ? ዛራ።
አቤት።
ወደ አንቺ እመጣለሁ። ቀጣይ አንቺ ላይ እመጣለሁኝ፣ አውራሻለሁ። ዛራ ለዚህ ምስክር ነች። በዚህ 4 ቀን ውስጥ የሞት እንትን ነበር የመጣባት እና በጣም የሚያሳዝን ታሪክ ነው ያሳለፈችው የዛሬ 3 ቀን ምናምን አካባቢ። እና ሙሉ ታሪኳን ትሰሙታላችሁ እኔ ከምነግራችሁ። በጣም የዛሬ 3 ቀን ምናምን በጣም ለቅሶ ውስጥ ነበረች። ምንም ያጠፋችው ነገር የለም። አንድ ቀን እኔ ቤት መጣች። ጄምዲ ነበርክ መሰለኝ። ጥያቄ ጠይቃኝ አመሰግናለሁ አላህ ይስጥልኝ ብላ ወረደች። እንዴት እፎይን ታመሰግኛለሽ ብለው የተፈጠረውን ታሪክ ነግራችኋለሁ። ቅድም የወጣችሁም ልጅ ሀያትም ካለሽ ላኪልኝ ደግመሽ። እሷም መጣ ክርስቶስ ለምን የእናንተ አምላክ የምትሉት ለምን በስጋ መጣ፣ ለምን ተወለደ፣ ለምን ሞተ ብላ ጠየቀች። እሷም አሁን ያለችበት ችግር ውስጥ ነች እና በጣም የሚገርም ሁኔታ ማለት ነው። እና
እውቀት የሌለው ይፈራል፣ ይሸሻል።
Anyways የዛራን ትሰሙታላችሁ። ሀያትም ካለሽ maybe ላኪልኝ። ደሞዝ እንኳን እንዳይሰጥ ከልክለዋታል። እሷን እንደዚህ አስከልክለዋታል ሀያትን። የዛራ ደግሞ ከዛም የከፋ ነበረ። Anyways እግዚአብሔር ረድቷት፣ ግን አሁን ነገሮች ጥሩ ሁኔታ ላይ ወደ ጥሩ ሁኔታ መጥተውላታል የዛራ። Anyways ሀዲሱ ላይ እናውራ። ሀዲሱ ምንድነው እሱ የሚለው? ትኩሳት በሲኦል ምክንያት ነው ይላል። Maybe አረብኛውን ላይ እንግሊዝኛው? ፈይሰል እሰማለሁ።
አዎ፣ ይሰማል።
አረብኛው ይሁን እንግሊዝኛው?
አዎ፣ እንግሊዝኛው convert ይሁን።
Okay፣ እንግሊዝኛውን አንብበው ክርስቲያን።
እሺ።
ክርስቲያኖቹን አታስገቡ፣ ራሴ ያስገባለሁ። በቃ ክርስቲያኖችም አትላኩ። Sorry፣ ቀጥል እንትና።
ቡሃሪ 5725 ላይ ያለ ሀዲስ ነው። ፈይሰል ምን ይላል? አይሻ እንደተረከችው ነብዩ እንደዚህ አለ አለች። ምን አለች? Fever is from the heat of hell፣ ትኩሳት ከጀሃነም እሳት ሙቀት ነው አለች አለ። So abate fever with water፣ ትኩሳታችሁን በውሃ ቀንሱ ወይም ደግሞ በውሃ relief አድርጉ ብሎ ተናገረ ሙሐመድ።
አሁን directly እኮ ነው አንተ አሁን ያየኸው እንጂ የጀሃነም እሳትን ከትኩሳት ጋር ለማገናኘት እንጂ ማለት ነው። Directly የጀሃነም እሳት ትኩሳት ነው የሚለውን ነገር በዛ angle እንዳታዩት።
እሱ ይህንን እንዴት ታስረዳናለህ? ትኩሳት በገሃነም እሳት ምክንያት ነው አለን። ከዛን ጋር የተያዘ እንደሆነ ነገረን። አላህ ደግሞ አንተ ባተኮሰ ቁጥር ትኩሳት ኃጢአትህን የሚያራግፍበት፣ አላህ ኃጢአትህን ከአንተ የሚያራግፈው በትኩሳት እንደሆነ ነገረን። So ትኩሳት ኃጢአትን ማራገፊያ ከሆነ፣ ኃጢአትን የሚቀነሰው በትኩሳት ከሆነ which is ሐኪም ቤት መሄድ አይጠበቅብህም። ትኩሳት ታማሚዎች ወይ የተለያየ ህመም ያለባቸው ብዙ ጊዜ ትኩሳት የሚያጠቃቸው ኃጢአታቸውን እያራገፈላቸው ነው አለ። ህፃናት በጣም በትኩሳት ይጠቃሉ በቀላሉ፣ ለተለያዩ ባክቴሪያዎች immunity ያቸው ከፍተኛ እንትን ስላልሆነ ሊጠቁ ይችላሉ። በተለያየ ህመም በሚጠቁበት ሰዓት ላይ ያተኩሳሉ። ስለዚህ እነሱን ኃጢአታቸውን በትኩሳት እየፋቀላቸው ነው። ምን ኃጢአት ሰሩ ነው ወይስ ላልሰሩት ኃጢአት?
ምንድን የሚገርምህ ምንድን ታውቃለህ? አንድ እፎይ፣ የታመመ ሰው ሲታመም እያንዳንዱ ህመሙ ራሱ ወንጀሉ ይቀነስለታል።
ከሲኦል ጋር ምን አገናኘው ታዲያ? ስለዚህ ይህንን ህመም እኔ አሁን እታመማለሁ። Maybe ያገኘኝ እኔም እታመማለሁ። ትኩሳት በሲኦል ምክንያት የሲኦል ሙቀት ትኩሳት ሆነ። እሺ፣ ከዛ ደግሞ ኃጢአት
አሁን አንድ እንትን ብቻ ተወስዶ define ብቻ መደረግ የለበትም።
አሁን ሁለተኛ ሐዲስ ነው የተከፈተልህ። ሶስተኛን ጨምርልህ።
ይሄን ነው።
ምንድን ነው የሚለው?
አንብበው ክርስቲያን።
ይሄን ታነበዋለህ ወይስ ላንብብልህ?
ክርስቲያን ቀጥልሽ።
Yeah ፈይሰል፣ አንድ ጊዜ አዳምጥ። ነብዩ የተናገረውን ነገር specifically አዳምጥ። ምን አለ መሰለህ? ጃቢር ቢን አብደላ reported that Allah's messenger visited ሙስአብ ተራኪው ጃቢር ቢን አብደላ ነው እና ሙሐመድ አንዲትን ሴት ሊጠይቅ ሄደ። ከዛ በኋላ ምን አላት መሰለ? "ኡሙ ሳብ, why is it that you are shivering?" ምን አላት? ኡሙ ሳብ ወይ ለምንድን ነው የምትንቀጠቀጭው? Shiver እያረጋት ነው፣ ሰውነቷ shake እያረገ ነው፣ እየተንቀጠቀጠች ነውና ምን ሆነሽ ነው የምትንቀጠቀጭው ብሎ ጠይቃት። እሷም ብላ መለሰች፣ "It is fever and may it not be blessed by Allah." ትኩሳት ይዞኛል፣ ይሄ ደግሞ ከአላህ በረከት ላይሆን ይችላል አለች። ልጅቷ ማለት ነው። ከዛ በኋላ whereupon the Prophet said፣ ሙሐመድ ከዛ በኋላ እንደዚህ አላት፣ "Don't curse fever, for it expiate the sin of the children of Adam." ምን አላት? ትኩሳትን አትራገሚ፣ ምክንያቱም የአዳምን ልጆች ኃጢአት ያጠፋል ብሎ specifically ስለ ትኩሳት ነገራት። So አሁን የኛ ጥያቄ ምንድን ነው? አንደኛው ትኩሳት ምንጩ ከሲኦል ነው ወይ ነው? ምንጩ ከጀሃነም እሳት ነው ወይ? የጀሃነም እሳት ምንጩ ነው ወይ ለትኩሳት? ሁለተኛ ደግሞ ትኩሳት የኃጢአትን እንዴት ነው ይቅር ሊያስብል የሚችለው? ኃጢአትን እንዴት ነው ልታማርር አይገባህም፣ ትኩሳት ስለያዘ ልታማርር ወይም ደግሞ ልታዝን አይገባህም ነው የኛ ጥያቄ። እና እንዴት ነው የአዳምን ልጆች ኃጢአት የሚያስወግደው? እንዴት ነው በትኩሳት የሚሆነው?
በትኩሳት or በእንትን ኃጢአትን ሊያስወግድልህ አይችልም።
ሐዲሱ ይላላ ግን ፈይሰል፣ ሐዲሱ የአዳም ልጆች ኃጢአት የሚወገድበት ነው ይላል።
ቆይ፣ let me see it። የትኛው ሐዲስ እንትኑን ቢነግረኝ።
ቁጥሩን ንገረው። Almost ሙስሊም እና ቡሃሪ ላይ ናቸው እንዳለ ያሉት ደግሞ።
ሳሂህ ሙስሊም 275። እፎይ፣ በጣም close የሆኑ ሰዎች ራሱ እየደወሉ እንትን ስለሆነ ትንሽ ላረጋጋቸው እስቲ። ማለት እዚህ ጋር reality እያወራን ስለሆነ እንትን እንዳይሉ ማለት ነው።
እሺ፣ ችግር የለውም።
ላረጋጋቸውና ላሳምናቸው፣ ማለት እያወራን ያለ ነው በቃ fact ስለሆነ ከዛ ምንም እንትን እንዳይሉ ማለት ነው።
እሺ። ደስ የሚለው ግን እዚሁ ቁጭ ብለው እያዳመጡ እኮ ነው። ውጣ እንደዚህ ለምን ገባ የሚሏቸው ሰዎች አብዛኞቹ እዚህ ቁጭ ብለው የሚያዳምጡ ናቸው። እኔ በጣም የገረመኝ የሆነ ጊዜ ላይ anyways ልተው ሀሳቡ ብዙ ማውራት ስለማያስፈልግ እና ቁጭ ብለው ይማራሉ ኡስታዞቹ፣ ግን ይወቅሷቸዋል። ለምን ገባ፣ እንደምን ገባሽ፣ እንደዚህ ለምን ሆንሽ? እዚህ ቁጭ ብለህ እየተማርኩ ነው ኡስታዞቹ እዚህ ቁጭ ብለው ውጣ ውጪ ደውለው ይሏቸዋል። ምክንያቱም እውነት እንዳያውቁ ሲኦል እንዲገቡ እንዲህ ነው የሚጫወቱባቸው። በነፍሳቸው ይጫወቱባቸዋል። በነፍሳቸው ይጫወቱባቸዋል። Anyways እንጠቅልለው፣ ክርስቲያን እንጠቅልለውና ዛራን እንስማት።
Conclusion ስጥበትና ችግር የለውም። አይ አንድ ከዚህ እስልምናና ሳይንስ ስለሚባል እስኪ ከሳይንሱ ጋር ደግሞ አንድ ነገር ልናገርና እንግዲህ ይቺ ሴትዮ ምን እያደረጋት ነው? እያንቀጠቀጣት ነው። ለምን? ትኩሳት ስለያዛት። ሙሐመድ ደግሞ ምን አለ? ትኩሳት የአላህ ልጆች ነፃ የሚያደርግበት ነው፣ ኃጢአታቸውን የሚያጸራበት ነው ብሎ ነገራት። ስለዚህ ሴትዮ የምትንቀጠቀጠው በትኩሳት ምክንያት ነው፣ ኃጢአቷ እየነጻላት ነው ማለት ነው።
ወባዞ ስትንቀጠቀጥ ኃጢአት እየጠራ ነው ወዳጄ። ወባዞ።
Exactly እንደዛ ነው logic ኡ፣ እንደዛ ነው። ይሄ እንግዲህ የሃርቫርድ ዩኒቨርሲቲ ጥናት ነው ላሳያችሁ እና አንድ እየታያችሁ ከሆነ እና ስለ ትኩሳት ብትጠይቁት የሚመልስላችሁ መልስ አለ። ትኩሳት ምን እንደሆነ እና symptom ኦቹ ደግሞ በምንድን ነው cause የሚሆኑት ወይም ደግሞ የሚፈጠረው በምንድን ነው የሚለው ነው። እስልምና እና ሳይንስ wow! አንብቡ። አሁን ለምንድን ነው የሚፈጠረው ትኩሳት ወይም ደግሞ fever የሚፈጠርበት ምክንያት ምንድን ነው? Hundred of types virus, bacteria and parasites that cause many illness such as upper respiratory infection, pneumonia, diarrhea and urinary tract infection። በምን? በቫይረሶች፣ በባክቴሪያዎች፣ በ parasite ኦች ምክንያት በሚፈጠሩ በሽታዎች፣ ለምሳሌ እንደ መተንፈሻ አካላት እንደ infection ኖች፣ pneumonia የሳምባ ምች፣ Diarrhea እና ደግሞ የ urinary tract infection፣ የሽንት ቱቦ ኢንፌክሽን፣ እነዚህ ሁላ ትኩሳትን ያመጣሉ። Chronic long term and condition associated with inflammation፣ ከልብ ጋር በተያያዘ እነዚህ ሁላ ከ surgery ስትሰሩ፣ የካንሰር፣ certain cancer ወይም ደግሞ አንዳንድ የካንሰር ታማሚዎች ከሆናችሁ እነዚህ ሁሉ የእንትኖች የትኩሳት እንትኖ ይፈጠራል። በሰውነታችን ላይ ትኩሳት መንቀጥቀጥ ይፈጠራል። ወባ ከያዛችሁ by the way እጅግ በጣም ኃይለኛ ትኩሳት ነው ያለው። እኔ ከዚህ በፊት አንድ ጊዜ ወባ ይዞኝ ነበር። ለምሳሌ ሙሉ ለሙሉ ሰውነታችሁ ይግላል፣ ያልባችኋል፣ whatever። ሐኪም ቤት ካልሄዳችሁ ወባ ደግሞ መጥፎ ነገሩ የመሻል አቅሙ በጣም ዝቅተኛ ነው። በነገራችን ላይ ሐኪም ቤት ካልሄዳችሁ ወባ እጅግ በጣም አስቸጋሪ ነው። እኔም በራሴ ስላየሁት ማለት ነው። አንድ ሳምንት ሙሉ ይሻለኛል እያልኩ ተኛው። አንድ ሳምንት ሙሉ አልተሻለኝም። ከዛ በኋላ በዛ ቀን ሐኪም ቤት ሄጄ መርፌ ተወግቼ ግን ተሻለኝ፣ ወዲያው ለቀቀኝ። ስለዚህ በእነዚህ ሁሉ በቫይረሶች፣ በ parasite ኦች፣ በባክቴሪያዎች ምን ይፈጠራል? ይሄ ትኩሳት ይፈጠራል። ሙሐመድ ግን ምን አለ? ትኩሳት የሚፈጠረው ኃጢአታችንን ሊያስወግድ ነው ብሎ፣ የአዳም ልጆች ኃጢአት ሊያነጻ ነው ብሎ ተናገረ። So which is ተረት ማመን በጣም አስቸጋሪ ነው። በህይወት ይሄ daily ህይወታችን ላይ የሚፈጠር ነው። በነገራችን ላይ daily ህይወታችን ላይ ይሄን ልላችሁ ነው።
እናስመሰግናለን ክርስቲያን። እንግዲህ ያነሳ ነው። መሐመድ ደግሞ by the way ከፍተኛ የሆነ ትኩሳት ነበረበት። ከፍተኛ ትኩሳት ነበረበት እና በጣም እየተሰቃየ በትኩሳት እባክህ አላህ ሆይ አድነኝ ከዚህ ስቃይ እያለ ነው የሞተው። እየተሰቃየ እግሩ እየተጎተተ፣ ሰዎች እንደዚህ ክንፍና ክንፉን እንዲይዘውት እግሩ መንገድ መሬት ላይ እየተጎተተ ማለት ነው። እና ኃይለኛ ትኩሳት ነበረበት። እንደዚህ ውሃ ውስጥ ይነከራል ሰባት ጊዜ፣ ወፍ ሊድን አልቻለም። ስቅይት ብሎ ነው የሞተው። ስለዚህ ኃጢአት ነበረበት ማለት ነበረ። ምክንያቱም ነቢያችን ፈጽሞ ኃጢአት የለበትም፣ ምንም ሰርቶ ማያውቅም ይላሉ። ትኩሳት ደግሞ ኃጢአትን መቀነሻ ነው ይላሉ። ክላሽ ዳሜ ትኩሳት የተለያየ ህመም ሲያምሽ ትኩሳት ታለብሽ እንዳታማርሪ፣ አላህ ኃጢአትሽን የሚያስወግድበት ነው ብሏል ሙሐሜ። ተስማማያለሽ ወይስ ወደ ሐኪም ቤት ፓራሲታሞል ነው የምውጡት? ፈጥናችሁ ባለሱ sorry ፋርማሲ ሄዳችሁ ወዲያው ኪኒኑን የራስ ምታት ነው የምታደርጉት ወይንስ እልል አላህ ኃጢአቴን እያስወገደ ነው፣ ባለፈው ሰርቄ ነበር፣ ባለፈው ዋሽቼ ነበር፣ ኃጢአቴን አስወገደልኝ ብላችሁ የምትደሰት? እሱ ሲሆን እኔ አሁን ክርስቲያኑ ራስ ምታት ቢይዘኝና ትኩሳት ቢያተኩሰኝ ኃጢአቴን እያስወገደልኝ ነው ማለት ነው አላህ። ማሻአላ ማሻአላ። ራስ ምታት I mean ትኩሳት ያለባችሁ ኃጢአታችሁን እያራገፈላችሁ ነው አላህ። ህፃናት ምንም ኃጢአት ያልሰሩ
ተመልሳለሁ።
ምን
ነበር ህፃናት ብለን ያቆምከው?
ወይኔ በላቸው እና ሳወራ አልተሰማም ነበር።
ህፃናት ካልክ በኋላ አልተሰማንም። Stuck አድርጎ ነበር።
በጣም ያሳዝናል። እሺ በቃ ጀምዲ የምትለው አለ።
ትኩሳት ብቻ ነው ወይስ እነ ካንሰርን ምናምን ያጠቃልላል? ለምሳሌ maybe እንደዚህ አይነት በሽታዎች ትኩሳት ሊኖራቸው ይችላል።
አላቸው እነሱም በቃ እነሱም ተታመም ከሐኪም ቤት መሄድ የለብህም፣ ኃጢአትህን ሊያስወግድልህ ነው አላህ። እልል በል።
Okay።
ከሾክ መውጋት ጀምሮ እኮ ነው የሚለው። ከሾክ መውጋት ጀምሮ እያንዳንዱ አላህ ኃጢአትን ማስወገጃ ነው እንደዛ ያደረገው ነው የሚለው። አሜሪካኖች በሽታ ለቀቁብን፣ ሳይንቲስቶች በሽታ ለቀቁብን ነው የምትለው፣ አላህ ራሱ ነው ያደረገው እያለ።
ኮሮና ቫይረስን አስበው እስኪ by the way ጭራሽ ከትኩሳት ጋር በተያያዘ ኮሮና ቫይረስን አስበው ስንት ሚሊዮን ህዝብ እንደሞተ ምናምን።
ለካ አላህ ኃጢአታችንን እያስወገደ ነበር ያን ያለማወቄ። አንዳንዴ ያለማወቅ ሞኝ ነው፣ ጥሩ ነው ትላለህ። ሞኝ ነው አልኩ፣ sorry። Anyways